ካልሆነም ምልክት እንድትሰጡኝ በጌታ ፍቅር ጠይቃለሁ። Connection ኑም ጥሩ ካልሆነ ምልክት እንድትሰጡኝ በጌታ ፍቅር ጠይቃለሁ። ጌታ ኢየሱስ ይባርካችሁ። ዘመናችሁ የተባረከ ይሁን። Maybe connection ጥሩም ካልሆነ ምልክት ስጡኝ please። ፌስቡክ ላይ ያላችሁ ቤተሰቦቼ ጸጋና ሰላም ይብዛላችሁ። ቪዲዮውን share በማድረግ አብራችሁን ቆዩ። ቤትዬ ሻሎም የኔ እህት፣ ጸጋና ሰላም ይብዛልሽ። ስላየሁሽ በዚህ ማለዳ ደስ ብሎኛል። ቪዲዮን share አድርጉ። ጥቂት ደቂቃ አብሬያችሁ ቆይታ አደርጋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ነው ያለሁበት ቦታ ነው የሚሆነው። ይሰማችኋል። ፌስቡክ ላይ ያላችሁ ቤተሰቦቼ ጸጋና ሰላም ይብዛላችሁ። Demon is a liar in the name of Jesus። ሰይጣን ውሸታም ነው። የሰማይ አምላክ እግዚአብሔር የተባረከ ይሁን። ታሪኩ፣ ብርሃኑ፣ መሳይ፣ ጌታ ኢየሱስ ዘመናችሁን ይባርክ። ፌስቡክ ላይ ያላችሁ እህት ወንድሞቼ ቪዲዮን በምትችሉት ሁሉ አቅም share አድርጉ። የተወሰኑ ሰዎችን invite አድርጉልኝ። አምላኬ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ጌታ እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ሃሌሉያ። Demon is a liar። ሰይጣን ውሸታም ነው። ሰይጣን ውሸታም ነው። እንግዲህ ዛሬ ጳጉሜ 2 ላይ ነው የምንገኘው። እናንተ እንዴት እያሳለፋችሁ እንደሆነ ባላውቅም፣ እኔ ግን ከ last 10 days before ማለት ነው New Year እስኪገባ ድረስ በቀን አንድ ጊዜ በመብላት በእግዚአብሔር ፊት እያሳለፍኩ እንደሆነ ነግሬያችሁ ነበረ። ደግሞ እግዚአብሔር ምሕረትና ጸጋ አብዝቶልኛል። የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። አንተ የምትተኛ ንቃ፣ ከሙታንም ተነስ። እንግዲህ የእርሻው ባለቤት የናዝሬቱ ኢየሱስ ነው። በእርሻው መልካም ዘርን የሰራው የሰው ልጅ ተብሎ የተጠራው ክርስቶስ ኢየሱስ ነው። ባላጋራ ደግሞ ያ በእርሻው በመልካም ዘር በተዘራበት እንክርዳድ የዘራው ጠላት ዲያብሎስ ነው እያልኩኝ በጣም ደግሜ ደጋግሜ እየተናገርኩ ነበረ። ብዙ ሰዎች ደግሞ መንቃት ሆኖላቸዋል። ብዙ ሰዎች እየተፈቱ ነው። Because የሰማይ አምላክ እግዚአብሔር ሰዎችን እያስታጠቀ ስለሆነ ኃይለኛ ታጥቃችሁ የእምነትን ጋሻ ሰይፍ ይዛችሁ የምለው ዝም ብዬ አይደለም እና ጌታ ኢየሱስ የተባረከ ይሁን። ምናልባት ትላንትና የዲያብሎስ እቅድ ተሳክቶለት ቢሆን ኖሮ አሁን በዚህን ሰዓት Prophet ጆሲ የሚባል ሰው አሁን በፊት ለፊታችሁ አትመለከቱትም ነበረ። ግን እግዚአብሔር ትልቅ ነው። የምናመልከው አምላክ የታመነ አምላክ ነው። ልዑሏ በውስጧ ነውና ከቶ አትናወጥም ይላል እግዚአብሔር ቃል ሲናገር። So መንፈስ ቅዱስ ጌታ እግዚአብሔር ጣልቃ ገብቶ እግዚአብሔር ከሞት አስመልጦኛል። የሰማይን አምላክ እግዚአብሔርን እንድታመሰግኑልኝ ነው የመጀመሪያ መልእክቴን ማስተላለፍ የምፈልገው። መኖር አለብኝ፣ እኔ መኖር አለብኝ። ያለ እግዚአብሔር ጊዜና ሰዓት የከበረ ነገር ፍጻሜ ሳያገኝ እኔ ወደ መቃብር አልገባም። ይህንን ለዲያብሎስ እናገራለሁ። ጌታ ኢየሱስ የተባረከ ይሁን። So ትላንትና የሰማይ አምላክ እግዚአብሔር መልአኩን ልኮ እግዚአብሔር ከሞት አስመልጦኛል። እግዚአብሔር ከሞት ታድጎኛል። እግዚአብሔርን አመስግኑልኝ። ከሁሉ በላይ እግዚአብሔር እንድትባርኩልኝ እፈልጋለሁ። Because እኔ ለእናንተ ለአማኝ ለክርስቲያን እህት ወንድሞቼ ብቻ ሳይሆን ነፍስ ለማያውቁ፣ ግራና ቀኝ ለማያውቁ ትናንሽ ብላቴና ልጆቼ ለነሱ አባት መሆን ስላለብኝ ማለት ነው። እና እግዚአብሔር ሰው እንደሚያይ አያይም። የመናፍስቱ ዓለም መንግስት እንደሚመለከትም እግዚአብሔር አያይም። እግዚአብሔር እልፍ ያለ ነገር በህይወታችን ያያል። So የሰማይ አምላክ እግዚአብሔር በሚገርም ሁኔታ እግዚአብሔር መልአኩን ልኮ አትርፎኛልና still አሁን ያለሁበት ቦታ ሰዎችን invite አድርጉልኝ። ብዙ አልቆይም፣ ጥቂት ነገር ነው የምናገረው። ጀምስዬ ተባረክ።
ኢየሱስ ያድናል የሚል profile ያለው ሜሪ ተባረኪ፣ ዘመናችሁ ይባረክ። እህት ወንድሞቼ፣ እናት አባቶቼ፣ በጣም የምትሳሱልኝ፣ የምትወዱኝ፣ የምታከብሩኝ፣ የምትጸልዩልኝ። Okay፣ መጽሐፍ ቅዱስ ሲናገር የሰው ልጅ እድሜ ቢበዛ 70፣ 80፣ ከዛ በላይ ድካም ነው ይላል። እና መጽሐፍ ቅዱስ ሲናገር በአዲስ ኪዳን እድሜ ጠግበህ ትሞታለህ ነው የሚለው። እግዚአብሔር ማንንም በአጭር የመቅጨት እቅድም ፕላንም የለውም። እግዚአብሔር አምላክ ዳዊት በገዛ ዘመኑ የእግዚአብሔርን ፍቃድ አገልግሎ አለፈ ነው የሚለውና የእግዚአብሔር የሆነውን በጎና መልካም ፍቃድ አገልግዬ ሳልጨርስ ወደ መቃብር አልገባም። ይሄንን ለሰይጣን እናገራለሁ። ጌታ ኢየሱስ የተባረከ ይሁን። So ትላንትና ከከተማ ውጪ ነበርኩኝ። በእግዚአብሔር ፊት እጅግ በጣም የተወደደ በጎና መልካም ጊዜ ነበረኝ። ከዛ drive እያረኩ ምሽት ላይ almost 2 ሰዓት አካባቢ ወደ ቤት መግባት ስላለብኝ ወጣው። ግን ያልተጠበቀ ነገር ነው happen ያደረገው። በ high speed ነበር መኪናዬን የምነዳው highway ላይ ስለነበርኩኝ። ድንገት ምን happen እንዳደረገ በማላውቀው environment የመኪናው engine ጠፋ ማለት ነው። በ120፣ በ130 speed ውስጥ እያለው የመኪናው engine ጠፋ። ሰከንድ ውስጥ የሰማይ አምላክ እግዚአብሔር እንዴት እንደሆነ ለእኔ ማብራራት በማልችለው environment እግዚአብሔር መልአኩን ልኮ እግዚአብሔር ጣልቃ ገባ። መኪናውን ወደ አንድ ጥግ፣ ምንም አይነት መኪናው ላይ ጭረት ሳይፈጠር ወደ አንድ ጥግ መኪናው ቆመ። ወረድኩ፣ እግዚአብሔርን ባረኩ። በጣም የምወደው ወዳጄ ጋር ደውዬ ነገርኩት የተፈጠረውን ነገር። ልምጣልህ አለኝ። ትንሽ ታገሰኝ አልኩትኝ። ባለሙያዎች ጋር፣ መካኒኮች ጋር ደወልኩኝ። So የመኪናውን negative እና positive ባትሪ ንቀል ተባልኩኝ። ያንን ነቀልኩኝ። Almost 1 hour አካባቢ፣ ወደ አንድ ሰዓት ተቀመጥኩ ማለት ነው። 1 hour አካባቢ ተቀምጬ ከዛ በኋላ እንደገና negative እና positive ን ባትሪ ሰክቼ መኪናውን ለማስነሳት ቻልኩኝ። እግዚአብሔር አምላክ ረድቶኝ በብዙ ትግል እዚህ አሁን የቆምኩበት እዚህ ቦታ ላይ መኪናውን እጭንና ወደ ገራጅ ይዞ የሚሄድ ክሬን እየጠበቅኩ ነው የምገኘው። ላወራችሁ የፈለግኩትኝ ትልቁ የከበረው ነገር ምንድን ነው? ሁል ጊዜ በተለይ ደግሞ አገልጋዮች፣ ብዙ ሰዎች ነፃ የምታወጡ፣ በመናፍስቱ ዓለም ላይ በበቀል የተቀባችሁ ሰዎች ራሳችሁን፣ መኪናችሁን፣ ንብረታችሁን፣ መውጣት መግባታችሁን፣ ባለትዳር የሆናችሁ ትዳራችሁን፣ ልጆቻችሁን በከበረው በክርስቶስ ኢየሱስ ደም ሳትሸፍኑ እባካችሁ አትሰማሩ። ምናልባት ሳወራው በጣም simple ሊመስል ይችላል። በ120፣ 130 speed ላይ እየሄደ ያለ መኪና እየነዳችሁ፣ ሰላም የሆነ መኪና ድንገት ሞተር ሲጠፋ፣ ድንገት ሁሉ ነገር ሲጨልም፣ እጃችሁ ላይ ያለ መሪ ወደ ድንጋይነት፣ ወደ ብረትነት ሲቀየር ምን feel ታደርጋላችሁ? ምንድነው happen ያደረገው? I don't know, just አላቅም፣ አላቅም። Already ሰይጣን በበቀል ሊገለኝ፣ ሊያጠፋኝ፣ አያችሁ፣ የኔን ሞት ለሚጠባበቁ ሰዎች ለመሳለቂያ አሳልፎ ሊሰጠኝ ነበር ማለት ነው። No አለ እግዚአብሔር። ይህንን የሞት ጽዋ ከልጄ ላይ አሳልፈዋለሁ አለ። እግዚአብሔር ጣልቃ ገባ። እንዴት እንደሆነ በማላቀው በቃ ተጠነቀቀላቸው። እግዚአብሔር ራራልኝ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር እድል ሰጠኝ ማለት ነው። እድል ሰጠኝ። የዓመቱ ፍጻሜ ነው። የዓመቱ ፍጻሜ ነው። የመናፍስቱ ዓለም መንግስት ሁል ጊዜ ነው ምነግራችሁ፣ በበቀል ኪዳን አድሶ ነገራችሁን ሊያበላሽ፣ somebody አሁን እኮ ከኔ ጋር በልቶ፣ አሁን coffee ጠጥተን እንደ ወጣ ቀረ የሚባለው፣ በዛን ጊዜ እርኩሳን መናፍስቶች በጠቅላላ በእነዚህ 5 ቀን ውስጥ መስከረም 1 እስኪገባ ድረስ በኃይል ይሰማራሉ መናፍስቶች። የሚሰማሩት ደግሞ ግብር ገብረው ኃይላቸውን የሚያድሱበት ጊዜ ስለሆነ ያንን መስዋዕት ለመቀበል መናፍስቱ ዓለም መንግስት ኃይሉን ለማደስ የሰው ነፍስን በግብር ለመቀበል የሚወጣበት ጊዜ ነው። ስለዚህ እነዚህን ቀናቶች ከምን ጊዜውም በበለጠ by blood of Jesus Christ ራሳችሁን cover እያረጋችሁ፣ ራሳችሁን protect እያረጋችሁ፣ በኃይል ጸሎት፣ ይኸው ውጊያው ሲጨምር ጸሎት እየጨመርክ፣ ጸሎት እየጨመርክ፣ ጾም ጸሎት እየጨመርክ፣ ቅድስና እየጨመርክ፣ እየጨመርክ፣ እየጨመርክ ካልተሻገርክ በስተቀር ያልታሰበ የልብ ስብራት በ family ክ ላይ ሊያመጣ ይችላል። ያልታሰበ ሐዘን ጓዳ ላይ ሊያመጣ ይችላል።
በጣም አደገኛ ነው። Spirit እየተፈቱ ስለሆነ ሰሞኑን እየተቀጠቀጠ ያለ spirit በበቀል በበቀል ወጥቶብኝ ነበረ። ግን እግዚአብሔር ለጥርሱ ንክሻ አሳልፎ አልሰጠኝም። ጠላት ዲያብሎስ እልል አላለብኝም። አምላኬ እግዚአብሔር በእኔ ጉዳይ ላይ already ጣልቃ ስለገባ ይህንን የከበረና ትልቅ ነገር ነው ላወራችሁ በፊታችሁ ያለሁት። የሰማይ አምላክ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን አዋጅን ከኔ ገልብጦልኛል። ቀንበር ተሰብሯል። ምናልባት ከተወሰነ ደቂቃ በኋላ ክሬኑ ይመጣል። መኪናው ተጭኖ ይሄዳል፣ ወደ ገራጅ ይገባል። I'm sorry፣ እየተደወለም ነው ራሱ ክሬኑም እየደወለልኝ ነው። ላንሳ። ለእናንተ ትምህርት እንዲሆን ነው ይሄን የምናገረው። Already ክሬኑ ደርሷል። ክሬኑ እየመጣ ነው። አምላኬ እግዚአብሔር የተባረከ ይሁን። የደወለልኝ እሱ ክሬኑ ነው። ያው ሲጫንም ታዩታላችሁ መኪናው። እግዚአብሔር ከሞት አስመልጦኛል። እኔን የታደገ፣ እኔን ያስመለጠ፣ በእኔ ጉዳይ ላይ፣ አዎ አየሁት ክሬኑን፣ በእኔ ጉዳይ ላይ ጣልቃ የገባ የሰማይ አምላክ እግዚአብሔር በክርስቶስ ኢየሱስ ደም ይሸፍናችሁ። የትኛውም ቀንበር ይሰበር፣ እስራቶች ይበጠሱ፣ እርግማን ከእናንተና ከዘሮቻችሁ ላይ ተሰበረ ይሁን። እግዚአብሔር በእናንተ የጀመረውን እስኪጨርስ ድረስ በየትኛውም አቅጣጫ እናንተን የሚዋጋ ክፉ ጨለማ ለዘላለም የተሰበረ ይሁን። አትገኙ። ለዓላማው፣ ለእቅዱ፣ ለአጀንዳው፣ ለፕሮግራሙ በክርስቶስ ኢየሱስ ስም አትገኙ። ጨክኑ እህት ወንድሞቼ፣ ጸልዩ። ጳጉሜ ነው። ይኸው እኔ ትላንትና የበላው ነኝ። ሕያው በጌታ ፊት ነው የምናገረው። ትላንትና the whole day ባዶ ሆዴን ነኝ። ይኸው ዛሬ ቀጥያለሁ። ከቻላችሁ በእግዚአብሔር ፊት ጸሎት ጨምሩ፣ ጸሎት ጨምሩ። አምላካችሁ እግዚአብሔር ጦርነታችሁን ይዋጋል። በእናንተ ጉዳይ መንፈስ ቅዱስ ጣልቃ ይገባል። በጌታ በኢየሱስ ስም አትገኙ። እችን 5 ቀን በከበረው በክርስቶስ ደም ተሸፈኑ። ከመናፍስቱ ዓለም የሚወረወር እርግማን አያገኛችሁ፣ ቀስት አያገኛችሁ፣ ሟርት አያገኛችሁ፣ በሽታ አያገኛችሁ፣ ፍላጻ አያገኛችሁ። በኢየሱስ ደም ተሸፈኑ። የትኛውም መራራ ጽዋ ከእናንተና ከጓዳችሁ ላይ የተወሰደ ይሁን in Jesus mighty name። የበቀል መንፈስ አያገኛችሁም። እርኩስ መንፈስ አያገኛችሁም። የቀትር ጋኔል አያገኛችሁም። የሚንበለበል ፍላጻ አያገኛችሁም። በኢየሱስ ደም ተሰወሩ። ጃናሲያ ኮራ ዳሊ ባኪ ባሶብራን ያሎ ሳካባራ ቦያ ወላሃታን ያሎ ቫካባያ ረባሺ ለሃዳ ሳካባያ። መኪናው መጥቷል። ይኸውላችሁ፣ ይኸው ክሬኑን እዩት። ይሄ ነው ክሬኑ። ያው ይታያችኋል። መኪናው ልንጭን ነው። You see፣ ሰይጣን ሁል ጊዜ ክፉ ነው፣ አውሬ ነው፣ ነፍሰ ገዳይ ነው። ላባራ ሺና ሀኪዳ ካባርዶኖ ሞሳ ብራንያሎስ። እኔ ጋር ያለው የናዝሬቱ ኢየሱስ ይበልጣል። መንፈስ ቅዱስ ይበልጣል። የጠራኝ እግዚአብሔር ይበልጣል። የቀባኝ እግዚአብሔር ይበልጣል። መንፈስ ቅዱስ ይበልጣል። ቪዲዮን tap tap አድርጉ፣ share አድርጉ። ይኸው እያያችሁ ነው፣ እያያችሁ ነው። ጌታ ኢየሱስ የተባረከ ይሁን። አወራዋለሁ። እንዴት ነህ? ሰላም ወንድሜ።
መጎተቻ ትሰጪኛለሽ?
መጎተቻ የለኝም፣ ምንም የለውም። የመኪናው መጎተቻ ነው የምትለው? ያለው አይመስለኝም በእውነት። እስኪ check አድርግ። ቪዲዮን tap tap አድርጉ፣ share አድርጉልኝ። የምወዳችሁ ቤተሰቦቼ ዘመናችሁ ይባረክ። ኢየሱስ ጌታ ነው። ቪዲዮን tap tap አድርጉ፣ share አድርጉ። እግዚአብሔር ከሞት አስመልጦኛል። መንፈስ ቅዱስ በእኔ ጉዳይ ጣልቃ ገብቷል።
ቪዲዮውን share አድርጉ፣ ብዙ ሰዎችን invite አድርጉ። እኔ ዛሬ በኢየሱስ ስም እንደ እግዚአብሔር ነቢይ ቃል አወጣለሁ በእናንተ ላይ። አምላኬ እግዚአብሔር በሕይወታችሁ ታላቅና እንግዳን ነገር ያደርጋል። በጌታ በኢየሱስ ስም አምላኬ እግዚአብሔር ከሞት አስመልጦኛል። እግዚአብሔር ታድጎኛል። ጌታን ባርኩልኝ። እግዚአብሔር በዕድሜ ላይ ዕድሜ ቀጥሎልኛል። እግዚአብሔር already እግዚአብሔር ይሄ የተወረወረውን የሞት አዋጅ ነው ከኔ ላይ የሰበረው። ቀላል ነገር እንዳይመስላችሁ። በ130 speed፣ በ120 speed እየተነዳ መኪና ምን እንደሆነ በማታውቁት environment engine ኑ ድርግምግምግም ብሎ ሲጠፋ so miracle በጣም በጣም የሚገርም ነው። Already መኪናው እየተጎተተ ነው። ወደ እነሱ ላይ እወጣለሁ። እሺ። ለምንድን ነው አልመጣም አለኝ? ወደ neutral ም አልመጣም አለኝ። በቃ።
እጅ ፍሬን አውርድ።
እሺ፣ አውርጃለሁ፣ አውርጃለሁ። So እግዚአብሔር ከሞት አስመልጦኛል። Already መኪናውን እዩት። መኪናው እየተጎተተ ነው። ለቅቅ ያለው ፍሬን የሚባል አልያዝኩም። ምንም የያዝኩት ፍሬን የለም። ይኸው ምንም ነገር የለም። ይሄው ወርዷል። እጅ ፍሬን እ
Neutral እጅ ፍሬን ይዛል።
ይሄው already።
አልወረደም።
እንዴት አይነት challenge እንደሆነ ተመልከቱ እህት ወንድሞቼ።
Neutral እጅ ፍሬን።
እምቢ አለ ራሱ ነው። አየው እስኪ ወይ ያንተን እስኪ አስለቅቀው። ያንተን ለቀቅ አድርገው እስኪ፣ ያንተን ለቀቅ አድርገው።
ዊንቹን ለቀቅ አድርገው።
ለቀቅ አድርገው።
ዊንቹን ለቀቅ አድርገው ተርትረው። ያችኛዋን ክር ከዛኛው ጋር አገናኛት። አይደለም።
አየው። አዎ ቆይ እስኪ፣ ለምንድን ነው እጅ ፍሬን አልወርድም ያለው?
እስቲ drive ላይ አድርገው። እሺ።
እሺ። I think አሁን ለቋል።
አሁን ለቀቅ።
በቃ።
በቃ አትንካው፣ ምንም ነገር።
ምንም የነካሁት ነገር እሺ፣ እግዚአብሔርን አመስግኑ።
ምን ሰማኝ መሪ።
እግዚአብሔር ከሞት አስመልጦኛል። እግዚአብሔር ከሞት አስመልጦኛል። መንፈስ ቅዱስን እጅግ አድርጌ አመሰግናለሁ። Even ክሬን ላይ እንኳን አልወጣም አለ መኪናው። ይህ ተአምር ነው በጣም። እንዲህ አይነት ነገር ገጥሞንም አይተንም አናቅም። እምቢ አለ። ወደ ክሬንም አልወጣ አለ።